አስጠንቅቆት ነበር የሞትን መልአክ፣ የጴንጤዎች ሰፈር ከቶ እንዳይታወክ። የተነገረውም እንደዚህ እኮ ነው፣ ደንበር ላይ ካለ ትቶ እንዲያልፍ ነው። አስጠንቅቆት ነበር የሞትን መልአክ፣ የእስራኤል ሰፈር ከቶ እንዳይታወክ። የተነገረውም እንደዚህ እኮ ነው፣ ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ፣ በእኔ መንደር መታወክ አይሆንም፣ አሳልፎ አይሰጠኝ የኢየሱስ ደም። ዛሬም ተማመኜ ኮራ ብዬ እሄዳለሁ፣ በደም ነው የገዛኝ፣ ዋጋዬ ውድ ነው። አስጠንቅቆት ነበር የሞትን መልአክ፣ የእስራኤል ሰፈር ከቶ እንዳይታወቅ። የተነገረውም እንደዚህ እኮ ነው፣ ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ፣ እኛ መንደር መታወክ አይሆንም፣ አሳልፎ አይሰጠን የኢየሱስ ደም። ዛሬም ተማመኜ ኮራ ብዬ እሄዳለሁ፣ በደም ነው የገዛኝ፣ ዋጋዬ ውድ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ። አስጠንቅቆት ነበር የሞትን መልአክ፣ የእስራኤል ሰፈር ከቶ እንዳይታወክ። የተነገረው እንደዚህ እኮ ነው፣ ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ፣ እኔ መንደር መታወክ አይሆንም፣ አሳልፎ አይሰጠኝ የኢየሱስ ደም። ዛሬም ተማመኜ ኮራ ብዬ እሄዳለሁ፣ በደም ነው የገዛኝ የለዝ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ። እልልታ ጭብጨባ። በደም የጠበቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምኖ፣ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደምን ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬ ሸፍኖ። ደሙ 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 ሆነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ። በደም የጠበቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምኖ፣ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደምን ቃል ኪዳን በደሙ አምክኖ ሕይወት ሆነልሽ ነውርሽን። ደሙ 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 መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ። በደም የጠበቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምኖ፣ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደምን ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬ ሸፍኖ። ደሙ ኃይል ጉልበቴ፣ ደሙ ደሙ ነኝ ብቃቴ፣ ደሙ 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 ደሙ።
ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ። ስለዚህ የማይጥል ሚያነሳ እንደጋባት ቀድሞ መንገድ ቢጠር ከፊት አለን ጠበቃማ ያስነካ የነፍስን ጥማት የሚያረካ። የማይጥል ሚያነሳ እንደጋባት ቀድሞ መንገድ የሚጠር ከፊት አለን ጠበቃማ ያስነካ የነፍስን ጥማት የሚያረካ። Danuu jaalala araarrisa kan mul'atu eenyummaansa gargaarsa isaan ba'ee gale aboomaansa natti tole. Danuu jaalala araarrisa kan mul'atu eenyummaansa gargaarsa isaan ba'ee gale aboomaansa natti tole. Danuu jaalala araarrisa kan mul'atu eenyummaansa gargaarsa isaan ba'ee gale aboomaansa natti. Araara guddaa gaarummaa danuu isa naaf ta'ee gaarii danda'een galoo. Araara guddaa gaarummaa danuu isa naaf ta'ee gaarii danda'een galoo. Danuu jaalala araarrisa kan mul'atu eenyummaansa gargaarsa sana ba'ee gale aboomaansa natti tole. Danuu jaalala araarrisa kan mul'atu eenyummaansa gargaarsa sana ba'ee gale aboomaansa natti tole. Araara guddaa gaarummaa danuu isa naaf ta'ee gaarii danda'een galoo. Araara guddaa gaarummaa danuu isa naaf ta'ee gaarii. ስለዚህ ደሙ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ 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 ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ። እልልታ ጩኸት ለጌታ እስኪ። አሃ፣ እልልታ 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 ጭብጨባ ለኢየሱስ ክብር አምጡለት እንጂ። ደሙ ነው ደሙ ነው ደሙ ነው ደሙ ነው ደሙ ነው ደሙ ነው ያስመለጠኝ፣ ደሙ ነው ሕይወት የሰጠኝ፣ ደሙ ነው ቀንበሬን ሰብሮ፣ ደሙ ነው ነፃ ያወጣኝ። ደሙ ነው ደሙ ነው ደሙ ነው ደሙ ነው ደሙ ነው ደሙ ነው ያስመለጠኝ፣ ደሙ ነው ሕይወት የሰጠኝ፣ ደሙ ነው ቀንበሬን ሰብሮ፣ ደሙ ነው ነፃ ያወጣኝ፣ ደሙ ነው ያስመለጠኝ፣ ደሙ ነው ሕይወት የሰጠኝ፣ ደሙ ነው ቀንበሬን ሰብሮ፣ ደሙ ነው ነፃ ያወጣኝ። ደሙ ነው ደሙ ነው ደሙ ነው ደሙ ነው ደሙ ነው ደሙ ነው ያስመለጠኝ፣ ደሙ ነው ሕይወት የሰጠኝ፣ ደሙ ነው ቀንበሬን ሰብሮ፣ ደሙ ነው ነፃ ያወጣኝ። አንድ ላይ ሲያመልኩት በእውነት በመንፈስ፣ በእውነት በመንፈስ፣ በመንፈቀ ሌሊት ጳውሎስና ሲላስ፣ ጳውሎስና ሲላስ መዝሙር ሲዘምሩ በእውነት በመንፈስ፣ በእውነት በመንፈስ፣ በመንፈቀ ሌሊት ጳውሎስና ሲላስ፣ ጳውሎስና ሲላስ የሁሉም እስራት ተፈታ፣ ወህኒው ተናወጠ። ኢየሱስን ቆሞ ሲያየው ስፍራውን ለቀቀ። የብረቱን መዝጊያ አልቻለም፣ በፊቱ ወደቀ። የኔን አባት ድንገት ሲያየው ስፍራውን ለቀቀ። አባት አለኝ እኔማ ጸሎትን የሚሰማ፣ ጸሎትን የሚሰማ፣ አምላክ አለኝ እኔማ ጸሎትን የሚሰማ። አምላክ አለኝ እኔማ ጸሎትን የሚሰማ። ኢየሱስ አለኝ እኔማ ጸሎትን የሚሰማ።
ጸሎትን የሚሰማ። ለመጨረሻ ጊዜ እጆቻችሁን ከፍ አድርጉና እስኪ አባት አለኝ እኔማ ጸሎትን የሚሰማ፣ አባት አለኝ እኔማ ጸሎትን የሚሰማ፣ ሰምቶ የሚመልስ፣ ሰምቶ የሚራራ፣ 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 ሰምቶ የሚመልስ። እያሸበሸብን እስኪ አባት አለኝ እኔማ ጸሎትን የሚሰማ፣ አባት አለኝ እኔማ ጸሎትን የሚሰማ፣ አምላክ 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 አለኝ እኔማ ጸሎትን የሚሰማ። እየዘለልን እስኪ ሰምቶ የሚመልስ፣ ሰምቶ የሚራራ፣ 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 ሰምቶ የሚመልስ። እያሸበሸብን እስኪ አባት አለኝ እኔማ ጸሎትን የሚሰማ፣ አምላክ አለኝ እኔማ ጸሎትን የሚሰማ፣ አምላክ አለኝ እኔማ ጸሎትን የሚሰማ፣ አባት አለኝ እኔማ ጸሎትን የሚሰማ፣ ሰምቶ የሚመልስ፣ ሰምቶ የሚራራ፣ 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 ሰምቶ የሚመልስ። እልልታ ጭብጨባ ለጌታ። እልልታ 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 ለኢየሱስ ክብር። በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ልውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ፣ የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል። ከላይ አዞልኛል የሰማይ አባቴ ሞልቶ እንዲትረፈረፍ በበረከት ቤቴ፣ የሚያስፈልገኝ ስለሚያውቅልኝ ከኔ ይልቅ ለኔ የሚያስብልኝ አምላክ አለኝና እጅግ ባለጠጋ፣ ለምንስ ልሳቀቅ? እንዴት ብዬ ልስጋ? ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ አባትዬ ነህ ለእኔ ልትሰማ ብዙ ሞከር። እኔስ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው። እኔ የማውቀው ይሄ ነው፣ ባባ ለኔ መልካም ነው። እኔ የማውቀው ይሄ ነው፣ አባቴ ለኔ መልካም ነው። እኔ የማውቀው ይሄ ነው፣ ኢየሱስ ለኔ መልካም ነው። እኔ የማውቀው ይሄ ነው፣ አባቴ ለኔ ደግ ነው። እኔ የማውቀው ይሄ ነው።
ላይነጋ ጨልሟል ብሎ ሲያወራኝ፣ እንደማልነሳ ቆሞ ሲነግረኝ፣ ላይነጋ ጨልሟል ብሎ ሲያወራኝ፣ መረጃውን ይዞ ቆሞ ሲከሰኝ፣ ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። አልተዘጋም ምዕራፌ፣ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም አይዘጋም። አልተዘጋም፣ አልተዘጋም፣ አልተዘጋም። ላይነጋ ጨልሟል ብሎ ሲያወራኝ፣ መረጃውን ይዞ ቆሞ ሲከሰኝ፣ ላትነሳ ሞተሃል ብሎ ሲያወራኝ፣ መረጃውን ይዞ ቆሞ ሲከሰኝ፣ ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። ገለጥ ገለጥ አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም አይዘጋም። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም አይዘጋም። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም። ቢሆንም የአራት ቀን ሬሳ ለሰው ቢመስልም አይነሳ፣ አርፍዶ ቢመጣም በጊዜው አልዓዛር መነሳቱ ማይቀር ነው። ለጊዜው ነገር ቢጨላልም አለቀ በቃ አይባልም። የአራት ቀን ይሁን የ4 ዓመት ይችላል ታምር ሊሰራበት። የኔ ጌታ ብቻውን ጌታ፣ የኔ ጌታ፣ የኔ ጌታ ታምረኛ ነው። የኔ ጌታ፣ የኔ ጌታ ምን ይሳነዋል? የኔ ጌታ ሁሉን ይችላል። የኔ ጌታ ቢሆንም የአራት ቀን ሬሳ ለሰው ቢመስልም አይነሳ፣ አርፍዶ ቢመጣም በጊዜው አልዓዛር መነሳቱ ማይቀር ነው። ለጊዜው ነገር ቢጨላልም አለቀ በቃ አይባልም። የአራት ቀን ይሁን የ4 ዓመት ይችላል ታምር ሊሰራበት። የኔ ጌታ ብቻውን ጌታ፣ የኔ ጌታ፣ የኔ ጌታ ታምረኛ ነው። የኔ ጌታ፣ የኔ ምን ይሳነዋል? የኔ ጌታ ሁሉን ይችላል። ስለዚህ አምላክ አለኝ እኔማ ጸሎትን የሚሰማ፣ አባት አለኝ እኔማ ጸሎትን የሚሰማ፣ ሰምቶ የሚመልስ፣ ሰምቶ የሚራራ፣ ሰምቶ የሚመልስ፣ ሰምቶ የሚመልስ፣ ሰምቶ የሚራራ፣ ሰምቶ የሚመልስ። እልልታ፣ ጭብጨባ፣ ጩኸት ለጌታ። አንተ የከበርክበት፣ ከፍ ከፍ ያልክበት የላቀ ዙፋን ማን የደረሰበት? ወልድ ተረከው ስለ ማንነት ድንቅ ነው ዙፋን ብርሃና ምሳሌ የሌለ ምሳሌ የሌለ ምሳሌ የሌለ ምሳሌ የሌለ። አንተ የከበርክበት፣ ከፍ ከፍ ያልክበት የላቀ ዙፋንን ማን የደረሰበት? ወልድ ተረከኝ ስለ ማንነት።
ምሳሌ የሌለ፣ ምሳሌ የሌለ፣ ልዑል ሰማይ ዙፋን ልዑል ምድር መርገጫ ልዑል ለግዛት ወሰን ልዑል የሌለ ዳርቻ፣ ልዑል ከፍ ካለው በላይ ልዑል ከፍ ያለው ዙፋን አምልኮና ስግደት ይሁንልህ። ልዑል፣ ልዑል ሰማይ ዙፋን ልዑል ምድር መርገጫ ልዑል ለግዛት ወሰን ልዑል የሌለ ዳርቻ፣ ልዑል ከፍ ካለው በላይ ልዑል ከፍ ያለው ዙፋን አምልኮና ስግደት ይሁንልህ። ይብዛል ጭብጨባዬ፣ ላብዛልህ እልልታዬ፣ በዘመኔ ሁሉ ስራዬ ነው። ምስጋናዬ ዙፋንን ይክበበው፣ አምልኮዬ ክቡር ስምህን ያድምቀው። ምስጋናዬ ዙፋንን ይክበበው፣ አምልኮዬ ክቡር ስምህን።
አለምነሽ ሰለሞን እባላለሁ። የመጣሁት ከቢሾፍቱ ከተማ ነው። እግዚአብሔር ይባረክ። እግዚአብሔር ትልቅ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር ይችላል። እኔ የሆነልኝ 4 ዓመት በፊት ነው። ሰኔ 17 ልጄ 4 ዓመቷ ነው። እርጉዝ ነበርኩኝ። ቢሾፍቱ ሆስፒታል በምሄድ ሰዓት መውለጃ ጊዜሽ አልፏል፣ ለዚያ አንቺ አሁን ወደ ኦፕሬሽንም ብዙ ደምም ሊፈስሽ ስለሚችል ደም እዚህ አይኖረንም የሚል የህመም ነገሮችን አነሱልኝ። በኢየሱስ ስም ይሄማ በእኔ አይሆንም፣ እግዚአብሔር ይችላል አልኩኝና አልቀበልም ብዬ በሌላ ጊዜ church መጣሁኝ። እዚህ ውሃ ይዤ ነበር። በዚህ ውሃ ተጸልዮልኝ ውሃውን ጠጪው፣ እግዚአብሔር ይችላል፣ ምንም ኦፕሬሽንም ሳትሆኚ ትገላገያለሽ፣ መተሽ ደግሞ ትመሰክሪያለሽ አሉኝ። እሺ ብዬ እኔም በእምነት እዚያው ተንበርክኬ ውሃውን ጠጣሁት። ገባሁኝ። ኦፕሬሽን ትሆኛለሽ ተብሎ አርብ ዕለት ደብዳቤ ተሰጠኝ። በኢየሱስ ስም ይሄ በእኔ አይሆንም፣ ደምም ብዙ ሊፈስሽ ስለሚችል ይሄንን refer ነው ማድረግ የምንችለው፣ እኛ እዚህ አንሰራም። ያንቺን የደም አይነት B negative ነው እንደዚህ ምናምን አሉ፣ የለንም ብለው ይሄንን ብቻ ነው ምክንያቱ ተብሎ ተጻፈ። በኢየሱስ ስም ይሄ አይሰራም ብዬ ወረቀቱን ግን ይዤ ወጣሁኝና አርብ ይዤ ወጥቼ ቅዳሜን ዋልኩኝ። እሁድ፣ ሰኞ ሊኬድ በሚባል ሰዓት እኔ አርብ ወረቀቱን ይዤ ገብቼ ሂጂ በተባልኩ ሰዓት ጠዋት ላይ እኔ ምጤ መጣ። ምጤ መጣ። ጠዋት 12 ሰዓት ሄድኩኝ ሆስፒታል። 12 ሰዓት ሄጄ 4 ሰዓት አልሆነም። በሰላም የምፈልጋት ሴት ልጅ ናት። ኦፕሬሽንም ሳልደረግ ምንም ምንም በምጥ በሰላም ተገላገልኩ። እግዚአብሔር ይሄንን ያደረገልኝ ማለት ነው። የዶክተሮች ዶክተር ኢየሱስ ስለሆነ በዚህ ቤት ደግሞ ይሄንን ተአምር ስላገኘው ለወደፊትም ከዚህ በላይ ነገር እንደማገኝ እንደሚደረግልኝ አምኜ ነው። በተአምር እግዚአብሔር ያለው እንጂ ሰው ያለው አይሆንም። ለዚያ መታችሁ በእግዚአብሔር ቤት ተገልገሉ፣ ተፈወሱ፣ ዳኑ ብዬ ነው የምላቸው። ስሜ አለምነሽ ሰለሞን፣ የመጣሁት ከደብረ ዘይት ከተማ ነው። እዚህ church የመጣሁት እግዚአብሔር በዚህ ቤት አለ፣ በአገልጋዮቹ ሆኖ በጣም እያገለገለን እየፈወሰን እንደሆነ ስለማምን ነው። እኔ የሆነልኝ ነገር ልጄ አሁን 4 ዓመት ሆኗታል። ሰኔ 17 4 ዓመቷ ነው። እርጉዝ ነበርኩኝ። መውለጃዬ በሚቃረብ ሰዓት ኦፕሬሽን ነው መሆን የምትችይው፣ ቀኑ አልፏል። ያለዚያም ደግሞ የደም አይነትሽንም እዚህ ላይኖረን ይችላል፣ ለዚያ refer ነው የምናረግሽ የሚል አሉኝ። ይሄንን በሚባል ሰዓት እኔ ስለማመን እዚህኛው church በፊትም እመጣ ነበረ። ከዚያን መጣሁኝና ውሃ ሃይላንድ ይዤ ነበረ። ምንም ነገር አይፈጠርብሽም፣ እግዚአብሔር ይችላል። በሰላም ኦፕሬሽን አትሆኚ፣ ምንም የምትሆኚው አይኖርም፣ በሰላም ተገላግለሽ መጥተሽ ትመሰክሪያለሽ አሉኝ። የያዝኩትን ሃይላንድ እጅ ጭነው ጸለዩልኝ። ተንበርክኬ እዚያው ከፍቼ ከላዩ ጠጣሁኝ። ይዤ ገብቼ ተቀብቼም በቃ የእግዚአብሔርን ስም እየጠራው በእምነት ይዤ ሄድኩ። ከዚህ ይዤ በምሄድ ሰዓት ወረቀት ተጻፈልኝ፣ ደብዳቤ refer ወደ አዲስ አበባ ማለት ነው። ደብዳቤው አርብ ተጽፎ እስከ ሰኞ ሄደሽ ኦፕሬሽን ወይ እንደዚያ ነው መሆን የምትችይው እንጂ ቀንሽ አልፏል፣ መውለጃ ቀንሽ ስላለፈ ተባለ። ያንን ወረቀት ይዤ በኢየሱስ ስም ይሄ በእኔ ላይ አይሆንም አልኩና ወረቀቱን ተቀበልኳቸው። አርብ ነው፣ ቅዳሜና እሁድ ዝግ ስለሆነ እስከ ሰኞ መሄድ ትችያለሽ ተባለ። አርብ ቤት ገብቼ በቃ ሀዘን ነው፣ በቃ መሞቻዬ ነው፣ እንዴት ነው የምሆነው የሚለውን በእግዚአብሔር ግን ተስፋ አልቆርጥም፣ እግዚአብሔር ይችላል፣ ደግሞም ተጸልዮልኛል፣ በቃ እግዚአብሔር ይችላል የሚል ነው። ከባለቤቴ ጋርም በቃ በጣም ሀዘን ውስጥ ነበርን። ግን ያም ሁሉ ሆኖ በእግዚአብሔር ተስፋ አርጌ የተሰጠኝን ውሃውንም ጠጣሁኝና የተጸለይበትን ቅዳሜ ጠዋት ላይ ምጥ ይይዘኛል። እኔ ወደ ንጋት ላይ ማለት ነው 12 ሰዓት አካባቢ ነው ሆስፒታል የደረስኩት። Refer ወረቀቱን ተቀብለው አዩ። ፋይሌን ሲያወጡ አዩት። አንቺ refer ተብለሻል። Refer የተባልኩት እንዲህ የደም አይነትሽም የለም የሚል ነው። እሱ ምክንያት አይሆንም፣ ደም ካለበት ይመጣል እንጂ ሰው ለደም ተብሎ አይጻፍም የሚል እነሱ እርስ በራስ ይነጋገሩ ነበር። በዚያ መሀል ቆይ ትተኛ ተባለ። ኦፕሬሽንም አልሆንኩም፣ ምንም ደም አልፈሰሰኝም። 4 ሰዓት ላይ ሴት ልጅ በሰላም ተገላግዬ በጣም እግዚአብሔርን ባርኬ በ Presence Church ይሄ ሆኖልኝ መስክሬያለሁ። እዚህ ቤት ደግሞ የእግዚአብሔር መንፈስ አለ፣ ይሰራል። በአገልጋይ በነቢይ ሱራፌልም ይሰራል።
ስሜ ናርዶስ ከበደ ይባላል። በጣም የሚገርም ነገር ነው። እዚህ ቤት ያለው ተአምራት ከፍተኛ ነው። መጀመሪያ እዛ ቃሊቲ መጣሁና ልጄ DV ተመዝግባ ነበርና ቆየባት። የእግዚአብሔር ሰው ከሰው መሀል ጠርቶኝ ምንድን ነው በጣም አዝነሽበት የመጣሽው ብሎ ሲለኝ፣ እኔ ደግሞ አይ ልጄ DV ወጥቶላት አልመጣላትም፣ የጓደኞቿ ግን መጥተዋል፣ የእሷ ዘገየባት ስል ይመጣል ብሎ ፎቶዋ ላይ እጁን ጫነበት። እሺ ብዬ በእምነት ይዤ ወጣሁ። ከዛ ሳምንት አልሞላም ወረቀቷ መጣ። በጣም ተደሰትኩኝና የእኔ ነገር በቃ እዚህ ቤት ነው ያለው ብዬ ሁሌ ዘይት ከእጄ አይለይምና እሱን ጠብ አድርጌ ከዛሬ ጀምሮ እንዲያውም መድኃኒት የሚባል ነገር አልወስድም፣ አንተ ስኳር እዛ ሸማቾች ጋር ሂድ፣ እኔ ጋር አትምጣ ብዬ አውጄበት ሄድኩኝ። ከዛ እግዚአብሔር መቼም ለእኔ የሚሰራው ተአምር ታላቅ ነው፣ ስሙም ትልቅ ነው። እና ልጄ 14 ዓመቱ አንደኛው ደግሞ እሷ ሄዳ ደግሞ ጌታ ሆይ ልጄን አምጣልኝ ናፍቄዋለሁና እግዚአብሔር ሆይ ልጄን እንደ አይኑን አሳይተ ከዚህ በኋላ ብሞትስ ብል አትሞችም ይኸው ብሎ ፎቶው ላይ አሁንም እጁን ጫነልኝ። ጋ ነው አሁን የእሱ ፎቶግራፍ ላይ እጁን ጫነልኝ። ከዛ ልክ በሁለተኛ ወር ማሚ የኔ citizen አልቋልና እመጣለሁ ደስ ይበልሽ፣ በቃ ከዚህ በኋላ ስኳርም የለም ምንም የለም ሲል ስኳሩማ ቅድም እኮ ሸማች ሸኝቸው ነብይ ሱራፌል ጋር ሄጄ በቃ አዋጁን ገልብጬ መጣሁኝ አልኩት። ልጄ በጣም ደስ አለውን። አሁን መድኃኒት ምንም አትውጪም አለ። አልውጥም። ከዛ ልክ በሁለተኛው ወር መጣ። ይሄን ነገር ከጸለየልኝ በኋላ መጣ። አይኑን አየሁኝ። ነቢይ ሱራፌልን በጣም እጅግ አድርጌ ወደዋለሁ። በጣም በጣም ልጆች የልጅ ልጆቼ ሁሉ ሳይቀሩ እዚህ ሁሉ ይዣቸው መጥቼ እዚህ ተጸልዮላቸው ይሄዳሉ። በጣም ነው የምወድህ። ባለቤትህንም በጣም እጅግ አድርጌ የሴት ጀግና ነችና የክርስቶስ ጀግና አምባሳደር ስለሆነች በጣም ወዳታለሁ። እኔ ሁልጊዜ ስለ እናንተም እማልዳለሁ፣ ጸልያለሁ። በእውነት እግዚአብሔር በሚያውቀው ክፉን ያርቅልህ፣ ደጉን ነገር ሁል ጊዜ ከፊት ያድርግ። እግዚአብሔር የሚወድህ ጌታ ይጠብቅህ፣ ይጠንቀቅልህ። በኢየሱስ ስም ባረኩ። በእናትነቴ በናዝሬቱ በኢየሱስ ክርስቶስ ስም የማይቋረጥ በረከት ከፊትም ከኋላ በአራቱም ማዕዘናት በምስራቅ፣ በደቡብ፣ በምዕራብ ያለው ሁሉ ሰብስበው ውሰድ። በኢየሱስ ስም በእጅህ አስረከብኩ።
ስሜ ናርዶስ ከበደ እባላለሁ። የመጣሁት ከወረዳ 9 ነው። ልጄ DV ወጥቶላት እንትኑ አልመጣም። ይሄ የሚመልሱት ወረቀት አለ አይደለ? አልመጣላትም፣ ዘገየባት። የጓደኞቿ ሁሉ ወጣ፣ የእሷ ሲቀር እናቴ እንዲህ እንዲህ ቀርቷል ሂደሽ አጸልይልኝ አለች።
በቃ ዛሬ እዛ ሄጄ ነው ማጸልየው ብዬ ታክሲ ይዤ ሄድኩኝ እናንተ ጋር። በቃ እኔ እንጃ ሳምንት ነው እንደዚህ ይሆናል እንደው ቶሎ ወጣ ወረቀቱ ማለት ነው። መጣላት መልሱ ወጥቶላት እጣው ማለት ነው። በቃ ማሚ ሆነልኝ እኮ አለችኝ ስልክ ደውላ ከስራ ቦታ ላይ። እንኳን ደስ አለሽ፣ በቃ እዛ የትም የማይወድቀው ጌታ ጋር ነው የሄድኩት የማይጥለው። አንዴ እኮ መጀመሪያ ስትመዘገብ ነው የወጣው ብዬ ለእሷ ነው እንግዲህ ይሄንን ያወራኋት። ይሄ ወጥቶልሻል፣ በቃ ጸልዬ መጥቻለሁ፣ ሄጄ መሰክራለሁ አልኩ። ይሄ ወንዱ ልጄ 14 አመቱ ነው ከዚህ ሀገር ከሄደ አሜሪካን ሀገር 14 አመቱ። አሁን ከእሷ ጋር አንድ ላይ ሲሆኑ እሷ 4 አመት እሱ 14 አንድ ላይ ሁለቱም ይመጣሉ። በጣም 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 የናፈቅኩ 14 አመት። አሁን ከዛ በቃ ተደሰትኩኝ። ኮሮና ጊዜ ላይ ነው የመጣው። በጣም እዚህ ቤት ትልቅ የሆነ የእግዚአብሔር ጸጋ የእግዚአብሔር ነገር ይገኝበታል። እውነቴን ነው። ማንም ያላየው ማንም ያላየው ለምንድን ነው መሰለ? እኔ በቃ በአንድ ቀን በአንድ ቀን በደቂቃ ነገሮቼ ሁሉ ሲፈቱልኝ በጣም በቃ ገርሞኝ ነው የማየው። ከዛ ደግሞ መጨረሻ ምን ሆነ መሰለ? በቃ መክሊት ስትሰብክ በጣም ልቤ ይነካል። በሴትነቷ እንደዚህ የጀግና የወንድ አካል በላይዋ ላይ ያለ ነው መስሎኝ በካባው ማየው፣ ካባ ውስጥ ነው ማያት። ከዛ ደግሞ እንደገና ስትሰብክ ደግሞ እኔ እጄን ጭኜ ጸልዬ ብዙ ቀን ተፈውሻለሁ። እግዚአብሔር በሚያውቀው ተፈውሻለሁ። እና እዚህ ቤት ከባድ ነገር አለ፣ በእውነት ነው። እና እግዚአብሔርን አመሰግናለሁ። እግዚአብሔርን በጣም እንደዚህ አይነት ትውልድ ስለሰጠን፣ እንዲህ አይነት ደግሞ በሀገራችን ላይ ሐኪም ሳያስፈልገን መዳን የምንችልበት ስፍራ መገኘቱ፣ ፈውሱ እዚሁ መዳኑም እዚሁ፣ 5 ሳንቲም ሳናወጣ ስሙኒ ሳናወጣ፣ ሐኪም ቤት ሄጄ 6000 7000 ነው ለዚህ ለስኳር ማወጣ። እዚህ ግን ስሙኒ አውጥቼ አላውቅም። ልጄን ደግሞ ሱራፌልን እግዚአብሔር ይባርክልኝ፣ ዘመኑ ይባረክ፣ አገልግሎቱ ይባረክ። ማንም ደግሞ የተቸገረ መጥቶ የሚፈታበት፣ እብዱ የሚሽርበት፣ ሁሉም እንደው የታሳሰረ ሁሉም የሚፈታበት ቤት ስለሆነ እኔ በበኩሌ ለሕዝቡ የምናገረው መፍትሄ ያለው እግዚአብሔር ቤት ውስጥ በባሪያው ላይ ነው። ባሪያው የተናገረው ቃሉ እጥፍ አይልም። የእግዚአብሔር አፍ ስለሆነ የእግዚአብሔር አፍ ነው። እሱ ደግሞ ያለው እግዚአብሔር አፍ ነው። እውነቴን ነው። በጣም ወደዋለሁ፣ አከብረዋለሁ። ባለቤቱንም ልጆቹንም ይባርክልኝ፣ ዘመናችሁ ይባረክ። ሁላችሁም ተባረኩ። እዚህ ቤት ያላችሁ ሁሉ አገልጋዮች ሁሉ ተባረኩ። አዎ እግዚአብሔር ሞገሱን ይጨምርላችሁ። አመሰግናለሁ። እኔም
እኔ የመጣሁት ከሽንሽቾ ነው። ጽጌ ይባላለሁ። ይህችን መድረክ ብቻ እግዚአብሔር ስላስረገጠልኝ እግዚአብሔርን እኔ እግዚአብሔር ያደረገኝ ነገር በጣም ብዙ ነው። በጣም እኔ በቴሌቪዥን እያየው ጌታ ሆይ ይህንን church ብታስረግጠኝ እኔ አፈሩን ይዤ ነው የሚፈውሰው እያልኩ ነበረ። የተቆፈረ ጉድጓድ፣ ትልቅ ጉድጓድ የተቆፈረ በፊት ለፊትሽ አለ፣ በዛ ጉድጓድ ላይ አትገቢም አለኝ። አሜን አልኩ። ከዛ በኋላ ብዙ ሲቃይ አለ፣ ብዙ ውጣ ውረድ አለ፣ ብዙ መከራ አለ፣ ትሻገሪያለሽ አለኝ። አሜን አልኩ። ድጋሚ ደግሞ ወንድ ልጅን ወልደሽ ታቅፊያለሽ አለ። እግዚአብሔር ይመስገን፣ እግዚአብሔር የሰጠኝ ብዙ ልጆች አሉኝ። እግዚአብሔር ግን በቃል ኪዳን የሰጠኝ ወንድ ልጅ ስለሆነ ነው። ከዛ በኋላ አሜን አልኩና ጌታ ይችላል አልኩ። ቀጠሮ የዲፖ ቀን ነበረ። ሲሄድ ጽንስ አለ፣ ጌታ ይችላል አልኩ። በዛ ላይ የሽንት ቱቦ ኢንፌክሽን እየታመምኩ ነበረ። ለምን አረገዝሽ? መውለድ አትችይም፣ በጣም እየታመምሽ ነው። 1 ወር ከ9 ቀን ነው ጽንስሽ፣ ብናወጣም ያምሻል፣ ግን እግዚአብሔር እንዳደረገ ሁኚ አለኝና ዶክተር እግዚአብሔር ነብዩ ሱራፌል የተናገረውን የትንቢት ቃል እግዚአብሔር ፈጽሞልኛል። አይ መውለድ አትችይም፣ ኪሎ ትንሽ ነው፣ ፈሳሽ ብዙ ነው እየተባለ እያለው ጌታ ይችላል አልኩና ምጥ የለም ምን የለም፣ ወሩ ትንሽ 6 ቀን 7 ቀን ይሆናል ያለፈ። ጌታ ይችላል አልኩና ሆስፒታል ሄድኩ። ሲሄድ ዶክተር መጣው እኮ አልኩ። ምጥ አለሽ? ምንድን? ምንም የለኝም። ምንድን ነው? እኔ አላቅም፣ እያስጨናነቀኝ ነው። ና አልኩ። አይ ማህፀንሽ እኮ ተከፍቷል እኮ ትወልጃለሽ፣ ልብስ ይዘሻል አለ። አረ ቤቴ ቅርብ ነው፣ እግዚአብሔር ይችላል፣ በሸርብም ጠቅልሌ ይዛለሁ አልኩና ማቆያ class እያለው እዛም ሳልገባ ጌታ ሆይ የተናገርከው የትንቢት ቃል ፈጽምልኝ፣ ብዙ ስቃይ አልፌያለሁ። እግዚአብሔር እንደተናገረ እኔ እዚህ መጥቼ እስከምሄድ እባብ ቤቴ ገባና እባብን ገሎ ጠበቀ ባለቤቴ። እኔ ከዚህ እስከምሄድ ጌታው የተናገርከውን ትንቢት ፈጽሜያለሁ ብዬ አሜን ብዬ ተቀበልኩ። በቃ ሐኪም ቤቱን ገባው። በቃ እዛ ጋር ማውለጃ class ሳልገባ የራሱ እግዚአብሔር ማቆያ class ላይ ምጤ ውለድ ያልከው አምላክ ሆዴን ሳይቆርጠኝ ምንም ሳያደርገኝ ምጥ የሚባል የሌለው ልጅ መጥቶ ባልጋ ላይ ወደቀ። ስሙ ይባረክ። ሻይ አሁንም ትልቅ ነገር እግዚአብሔር ያደርገኛል፣ አምነዋለሁ።
ስሜ ጽጌ ይባላለሁ። የመጣሁት ከሽንሽቾ ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ትልቅ ነገር ነው የሰራልኝ። ለእግዚአብሔር ለዘላለም ስሙ የተባረከ ይሁን። እኔ የሽንት ቱቦ ኢንፌክሽን ተብዬ በጣም ታምሜ ነበረ። በዛ መሀል ላይ የተቆፈረ ጉድጓድ ትልቅ በፊት ለፊትሽ አለ፣ ትሻገሪያለሽ፣ አትገብም ተብሎ እግዚአብሔር ተናግረ አሜን አልኩ። ብዙ ስቃይ አለ፣ ብዙ እምባ አለ፣ ብዙ ውጣ ውረድ አለ። ያ ሁሉ ትሻገራለሽ፣ ተሻግረሽ ወንድ ልጅን ታቅፊያለሽ ብሎ እግዚአብሔር ተናገረ። ስሙ ለዘላለም የተባረከ ይሁን። አይ መውለድ አትችይም፣ የሽንት ቱቦ ኢንፌክሽኑን በቃ ታክመሽ ከዳንሽ በኋላ ነው አንቺ ማርገዝ ያለብሽ፣ ለዛ ሕክምና ያስፈልግሻል ተብሎ ነበረ። እግዚአብሔር ይመስገን፣ እግዚአብሔር አድኖኛል። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ቤት ፈውስ አለ፣ ሰላም አለ፣ ፍቅር አለ። እግዚአብሔርን አምናችሁ መጥታችሁ፣ እግዚአብሔር ብላችሁ መጥታችሁ አፍራችሁ ወደ ቤት አትመለሱም። ሱራፌልን፣ ልጆቹን፣ ሚስቱን እግዚአብሔር አብዝቶ ይባርክ። ምድሪቷን እግዚአብሔር ይባርክ።